The power፣ ታላቁ ኃይል። ታላቁ ኃይል ምንድን ነው? ኃይሉ ይህ ነው ማለት አልችልም። የማውቀው መኖሩን ብቻ ነው። ሕይወት ቀላል ነው። ሕይወት የተሰራው ከሁለት ነገሮች ብቻ ነው፣ ከአዎንታዊና አሉታዊ ነገሮች። የትኛውም የሕይወት ክፍል ጤና፣ ግንኙነት፣ ስራ ሆነ ደስታ አዎንታዊ ወይንም አሉታዊ ነው። በቂ ገንዘብ ይኖርሃል ወይንም አይኖርህም። ሙሉ ጤነኛ ነህ አሊያም የጤና ችግር አለብህ። ግንኙነቶችህ መልካም ወይንም አስቸጋሪ ናቸው። ስራ አስደሳች፣ ስኬታማ ወይንም አሰልችና ስኬት አልባ ይሆናል። ኑሮ በደስታ ተሞልቷል ወይም ደግሞ አብዛኛውን ጊዜ ደስታ ካንተ ርቋል። መልካምና መጥፎ ዓመታት ይገጥሙሃል። አስደሳች ወይንም አሳዛኝ ጊዜያት አሉና ቀናት መጥፎም ጥሩም ይሆናሉ። በሕይወት ውስጥ አሉታዊ ነገር ከአዎንታዊ ከበለጠ ልክ ያልሆነ ነገር እንዳለ ታውቃለህ። ሌሎች ሰዎች ደስተኛ፣ በመልካም ነገሮች የተሞላ ኑሮን ሲያሳልፉ ስትመለከት አንተም እንደነሱ መሆን እንዳለብህ ይሰማሃል። ደግሞም ልክ ነህ። ኑሮ በመልካም ነገሮች የተጥለቀለቀ መሆን አለበት። የተሳካ ሕይወትን ከሚኖሩ ሰዎች መካከል አብዛኞቹ እዚህ ለመድረሳቸው ያደረጉትን ትክክለኛውን ነገር አያውቁትም። ይሁንና የሰሩት ነገር አለ። የመልካም ነገሮች ሁሉ ምንጭ የሆነውን ኃይል ተጠቅመዋል። የተሳካላቸው ሰዎች በሙሉ አንዳቸውም እንኳን ሳይቀሩ ለስኬታቸው ፍቅርን ተጠቅመዋል። በሕይወት ውስጥ ያሉ አዎንታዊና መልካም ነገሮችን ለማግኘት የሚያስችለው ኃይል ፍቅር ነው። ስለ ፍቅር ከጥንት ጀምሮ በእያንዳንዱ ሃይማኖት ታላላቅ ሰዎች፣ ነቢዮችና መሪዎች ያልተጻፈበት ያልተነገረበት ጊዜ የለም። ነገር ግን አብዛኞቻችን እነዚህ ጠቃሚ ቃላትን በትክክል አልተረዳናቸውም። አስተምሯቸው በየዘመኑ ለነበሩ ሰዎች ቢሆንም እንኳን ዛሬም ድረስ ለዓለም የሚነገረው ብቸኛው እውነትና መልእክት ፍቅር ነው። ምክንያቱም ስታፈቅር የዩኒቨርስን ታላቁን ኃይል እየተጠቀምክ ነው። የፍቅር ኃይል። ፍቅር በዓይን የማይታይ ቢሆንም እንደ ውሃና አየር የመኖሩ ጉዳይ እርግጥ ነው። ይሰራል፣ ይኖራል፣ ይንቀሳቀሳል። እንቅስቃሴውም ልክ እንደ ውቅያኖስ ሞገድና ማዕበል ነው። የዓለማችን ታላላቅ ሰዎች ስለ ፍቅር የተናገሩበት መንገድና አብዛኞቻችን ስለ ፍቅር ያለን ግንዛቤ እጅጉን ይለያያል። ፍቅር ቤተሰብን፣ ጓደኛንና የመረጡትን ነገር ከመውደድም በላይ ነው። ምክንያቱም ፍቅር ስሜት ብቻ አይደለም፣ አዎንታዊ ኃይል ነው። ፍቅር ደካማ ወይንም ለስላሳ አይደለም። ሕይወት የፍቅር አዎንታዊ ኃይል ነውና። የአዎንታዊና መልካም ነገሮች ሁሉ ምንጭ በሕይወት ውስጥ ያሉ አዎንታዊ ኃይሎች 100 የተለያዩ ሳይሆኑ አንድና ብቸኛ ነው። የመሬት ስበትና ኤሌክትሮማግኔቲዝም የመሳሰሉ የተፈጥሮ ታላላቅ ኃይሎች ከስሜታችን የተሰወሩ ቢሆንም የጉልበታቸው ጉዳይ ግን የማያከራክር ነው። በተመሳሳይም የፍቅር ኃይል ከእይታችን የተሰወረ ቢሆንም ከሌሎች ተፈጥሯዊ ኃይል ሁሉ እጅጉን ይልቃል። የኃያልነቱንም አሻራ በመላው ዓለም ተሰራጭቶ ይገኛል። ያለ ፍቅር ሕይወት አይኖርም። እስኪ ለአፍታ ቆም ብላችሁ አስቡበት። ያለ ፍቅር ዓለም ምን ልትመስል ትችላለች? በመጀመሪያ ደረጃ ያለ ፍቅር የመወለድ ነገር ጥያቄ ምልክት ውስጥ ስለሚገባ አንተ ራስህ ላትፈጠር ትችል ነበር።
ቤተሰቦችህና ጓደኞችህም እንደዚሁ። እረ እንዲያውም በምድር ላይ አንድም የሰው ዘር ላይገኝ ይችል ነበር። የፍቅር ኃይል ዛሬ ቢያቆም የሰው ልጅ እየቀነሰ መጥቶ ከምድረ ገጽ ይጠፋ ነበር። ማንኛውም የፈጠራ ሥራ ሆነ ግኝት በሰው ልብ ውስጥ ከሚገኝ ፍቅር የተነሳ የሆነ ነው። የራይት ወንድማማቾች ልብ ውስጥ ፍቅር ባይኖር ኖሮ ዛሬ በአውሮፕላን መብረር አንችልም ነበር። በሳይንቲስቶችና የፈጠራ ሰዎች ዘንድ ፍቅር ባይኖር ኖሮ electricity ና መብራት አይኖርም። መኪና መንዳት፣ ስልክም ሆነ ሌሎች ቴክኖሎጂ ወለድ ዕቃዎች መጠቀም አይታሰብም። የንድፍና የግንባታ ሰዎች ፍቅር ቢያጡ ቤት፣ ሕንፃ፣ ከተማ የሚባል ነገር አይኖርም። ያለ ፍቅር መድኃኒት፣ ትምህርት ቤት ብሎ ነገር ህልም ይሆን ነበር። መጽሐፍ፣ ስዕሎች፣ ሙዚቃ አይኖርም ነበር። ምክንያቱም እነዚህ ሁሉ ነገሮች የሚፈጠሩት በአዎንታዊ የፍቅር ኃይል ነው። አንድ አፍታ አካባቢያችሁን ቃኘት አድርጉ። የምታየው ነገር ሁሉ በፍቅር የተፈጠረና የሆነ ነው። ፍቅር ባይኖር ምድራችን ከመቃብር የማትሻል ትሆን ነበር። የምትንቀሳቀሰው በፍቅር ኃይል ነው። መሆን መስራትም ሆነ ማግኘት የምትሻው ማንኛውም ነገር የተገኘው ከፍቅር ነው። ያለ ፍቅር መንቀሳቀስ አትችልም። ጠዋት ከእንቅልፍ የሚያስነሳ፣ የሚያሰራ፣ የሚያጫውት፣ የሚያስደንስ፣ የሚያናግርህ፣ የሚያስተምርህ፣ ሙዚቃ የሚያስደምጥህ፣ በአጭሩ ምንም ነገር ቢሆን እንድታደርግ የሚገፋፋ አዎንታዊ ኃይል አይኖርም። እንድትንቀሳቀስ የሚያነሳሳ የፍቅር አዎንታዊ ኃይል ነው። ጥሩ የሆነውን ነገር የሚፈጥር፣ መልካም ነገሮችን የሚጨምርና የሕይወትህን አዎንታዊ ነገሮች የሚለውጥ አዎንታዊ የፍቅር ኃይል ነው። በጤና፣ በሀብት፣ በስራ፣ በግንኙነቶች ሆነ በሌሎች የሕይወት አካላት ላይ ሙሉ ስልጣን አለው። ያ ኃይልም ፍቅር ነው፣ በውስጥህ አለ። ታዲያ በሕይወት ላይ ስልጣን ካለ፣ ኃይሉም ባንተ ውስጥ ከሆነ ኑሮ አስደሳች ያልሆነው ለምንድን ነው? ሕይወት ለምን የተሟላ አልሆነም? የምትፈልገውን ነገር ሁሉ ለምን አላገኘህም? መስራት የፈለግከውን በሙሉ ለማከናወን ሳትችል እንዴት ቀረ? እያንዳንዷን ቀን በሐሴት ተሞልተህ የማትኖርበት ምክንያት ምንድን ነው? መልሱ ምርጫ ስላለ ነው። አዎንታዊና የፍቅር ኃይልን የመጠቀምና የማፍቀር ወይንም ያለማፍቀር ምርጫ አለ። እናም አላስተዋልከው ይሆናል እንጂ በሕይወት በእያንዳንዱ አጋጣሚ ይህንን ምርጫ ስታደርግ ነበር። መልካም ነገሮች ባጋጠሙ ጊዜ ሁሉ ፍቅርን ምርጫ አድርገሃል። መልካም ያልሆኑ አጋጣሚዎች ደግሞ ባለማፍቀር የተነሳ የመጡ አሉታዊ ውጤቶች ናቸው። ፍቅር በሕይወት ውስጥ ለሚኖሩ መልካም ነገሮች ሁሉ መነሻ ሲሆን፣ ሕመምና ስቃይ ደግሞ ነገሮች ሁሉ በአንጻሩ ከፍቅር ማጣት ይመነጫሉ። በሚያሳዝን ሁኔታ በሰው ልጅ ታሪክ ከጥንት እስከ ዛሬ በእውቀት መጥፋት የተነሳ የፍቅር ኃይልን አለመረዳት በመላው ዓለም ተንሰራፍቶ ይገኛል። የፍቅር ሕግ። ዩኒቨርሳችን የምትገዛው በተፈጥሮ ሕጎች ነው። በአውሮፕላን መብረር የምንችለው የበረራ ስርዓቱ የተፈጥሮ ሕጎችን ሲተገብር ነው። የፊዚክስ ሕግ እኛ መብረር እንድንችል ተብሎ አልተቀየረም። ነገር ግን ከተፈጥሮ ሕጎች ጋር ተስማምተን የምንበርበትን መንገድ መቀየሳችን ለመብረር አስቻለን። በረራን፣ electricity ና ስበትን የፊዚክስ ሕግ እንደሚገዛቸው ሁሉ ፍቅርንም የሚገዛው ሕግ አለ። የፍቅር አዎንታዊ ኃይልን ተጠቅመህ ሕይወትን ለመቀየር የ universe ን ታላቁን የፍቅርን የመሳሳብን ሕግ መረዳት ግድ ነው። የመሳሳብ ሕግ ከትንሽ እስከ ትልቁ እያንዳንዱን ከዋክብት ሆነ አተምና ሞለኪውል አስተሳስሮ የያዘ ነው። የፀሐይ የስበት ኃይል ፕላኔቶች ከ solar system ወጥተው ወደ ህዋ እንዳይበታተኑ አድርጓል። የመሬት ስበት ደግሞ አንተ ሆነ ሌላ ማንኛውም ሰው እንስሳትን፣ እጽዋትን እና ማዕድናትን መሬት ላይ እንዲቆዩ አስችሏል። የስበት ኃይል በተፈጥሮ ዘንድ ሁሉ ይገኛል። አበቦች ንቦችን ዘር መሬቱ ውስጥ የሚገኝ ማዕድናትን ሲስቡ ወይንም ማንኛውም ፍጡር ወደ ዝርያው ሲሳብ የዚሁ የመሬት ስበት መገለጫ ነው። የምድር እንስሳት፣ የባህር ዓሦች፣ የሰማይ ወፎች እርስ በእርሳቸው የሚባዙት በመሳሳብ ኃይል ነው። የሰውነትህ ሕዋሳት፣ መኖሪያ ቤትህ የተሰራባቸው ዕቃዎች፣ የተቀመጥክበት ወንበር፣ በብርጭቆ ውስጥ ያለው ውሃ፣ ሁሉም ነገር በስበት ኃይል ነው የአሁን ቅርጻቸውን መያዝ የቻሉት። የምትጠቀምበት ነገር ሁሉ በስበት ኃይል የተያያዘ ነው። መሳሳብ ሰዎች ወደ ሌሎች ሰዎች የሚያቀራርብ ኃይል ነው። ሰዎች ተቀራርበው ከተማ፣ ሀገር፣ ቡድን፣ ክለብ፣ ማህበረሰብ መስርተው የጋራ ፍላጎታቸውን እንዲያራምዱ ያደርጋል። ይኸውም አንዱ ሰው ወደ ሳይንስ ሲሳብ፣ ሌላኛው ደግሞ ወደ ምግብ ማብሰል ይወስደዋል። ሰዎች ወደ ተለያዩ ስፖርቶችና ዘፈኖች ይሳባሉ። የተለያየ የቤት እንስሳት ፍቅር እንዲኖራቸውም ያደርጋል። ወደ መረጥካቸው ቦታዎች የሚወስድህ፣ ጓደኞችንና የምታፈቅራቸውን ሰዎች የሚያቀርብልህ ይኸው የመሳሳብ ኃይል ነው። ሳቢው የፍቅር ኃይል ነው። ታዲያስ መሳሳብ ምንድን ነው? የመሳሳብ ኃይል የፍቅር ኃይል ነው። መሳሳብ ፍቅር ነው። ምርጫ ወደ ሆነው ምግብ ስትሳብ ስለ ምግቡ ፍቅር እየተሰማ ነው። ያለ መሳሳብ ምንም አይነት ስሜትን ሊፈጥርልህ አይችልም። ያ ባይሆን ኖሮ ሁሉም አይነት ምግቦች አንድ አይነት ይሆኑብህ ነበር። ያፈቀርከውንና ያላፈቀርከውን ለመለየት የሚያስችልህ የሚስብህ ነገር አይኖርም። ወደ ሌላውም ሰው ልትሳብ አትችልም። ለተለየ ከተማ፣ ቤት፣ ስፖርት፣ ስራ፣ ሙዚቃ፣ ልብስ ፍቅር ሊኖርህ አይችልም። ምክንያቱም ፍቅር ሊሰማህ የሚችለው በመሳሳብ ኃይል አማካኝነት ነው። የመሳሳብ ሕግ ወይንም የፍቅር ሕግ አንድ አይነትና ተመሳሳይ ናቸው። የመሳሳብ ሕግ ስፍር ቁጥር ከሌላቸው ጋላክሲዎች እስከ አተም ሁሉንም በሰላም የሚያኖር ኃይል የፍቅር ሕግ ነው። Universe ውስጥ የሚገኝ ማንኛውም ነገር ላይ ይሰራል። በሕይወት ውስጥም የሚሰራው ይህ ሕግ ነው። ጠቅለል ባለ አገላለጽ የመሳሳብ ሕግ የሚመሳሰሉ ነገሮችን ይስባል ይባላል። አባባሉም ወደ አንተ ሕይወት ስናመጣው እንደምትሰጠው መጠን ትቀበላለህ ማለት ይሆናል። በሕይወት ውስጥ የምትቀበለው ነገር ሁሉ የሰጠኸውን ነገር ነው። ማንኛውም ተግባር ተቃራኒ አቻ አለው። አይዛክ ኒውተን 1649 እስከ 1721 የስነ ልቦና ቀማሪና የፊዚክስ ሊቅ። እያንዳንዱ የመስጠት እንቅስቃሴ የመቀበል ግዴታን ይፈጥራል። የምትቀበለው ምንጊዜም ከሰጠኸው ጋር እኩል ነው። በሕይወት ውስጥ የሰጠኸው ሁሉ ወደ አንተ መመለስ አለበት። የ universe ሂሳባዊና የፊዚክስ ሕግ ነው። መልካም ነገር ስትሰጥ መልካሙን ትቀበላለህ። መጥፎውን ከሰጠ ደግሞ መጥፎ ይመለስልሃል። መልካም ካደረክ የምትቀበለው በሕይወት በመልካም ነገሮች የተሞላውን ይሆናል። መልካም ያልሆነውን ስትሰጥ በመጥፎ ነገሮች የተሞላ ሕይወትን ትቀበላለህ። ታዲያ መልካሙንና መጥፎውን የምትሰጠው እንዴት ነው? በሐሳብና በስሜት አማካኝነት። ስጥ ይሰጥሃል፣ በሰፈርክበት መስፈሪያም ትሰፍርበታለህ። የምትሰጠውን ትቀበላለህ። ጓደኛ ቤት ሲቀይር ብታግዘው በእርግጠኝነት ያደረግከው እርዳታ፣ እገዛ በብርሃን ፍጥነት ይመለስልሃል። ፍላጎቴን አላሟላም ብለህ ቤተሰብህ አባል ላይ ብትጮህበት ያ ጩኸት በሕይወቱ ውስጥ በሌላ መንገድ ይመለስልሃል። ሕይወትን የምትፈጥረው በሐሳቦችህ፣ በስሜቶችህ ነው። የሚገጥምህን ማንኛውም ነገር የሚፈጠረው በምታስበውና በሚሰማ ስሜት ነው። ዛሬ አስቸጋሪ ድብርታም ቀን ነው ብለህ ብታስብና ቢሰማ ቀንህን አስቸጋሪና ድብርታም የሚያደርጉ ሰዎችን፣ አጋጣሚዎችንና ሁኔታዎችን ወደ አንተ ትስባቸዋለህ። ሕይወት በጥሩ ሁኔታ ላይ ነው የሚል ስሜት ሲያድርብህና ሲሰማ ሕይወትህን በቀና ነገር የሚሞሉ ሰዎችንና አጋጣሚዎችን ወደ አንተ ትስባቸዋለህ። አንተ ማግኔት ነህ። የመሳሳብ ሕግ ያለማቋረጥ በምትሰጠው መጠን ልክ በሕይወትህ የሚሆነውን ነገር ሁሉ በመስጠት ላይ ይገኛል። በምትሰጣቸው ሐሳቦችና ስሜቶች ላይ ተመስርተህ የጤና፣ ሀብት፣ ግንኙነት፣ ስራና ሌሎች የሕይወት ዘርፎችን በመግነጢሳዊ ኃይል ትስባቸዋለህ። ስለ ገንዘብ መልካም ሐሳቦችና ስሜቶችን ስትሰጥ የበለጠ ገንዘብ የሚያመጡልህን ሰዎችንና አጋጣሚዎችን ትስባቸዋለህ። ስለ ገንዘብ አሉታዊ ስሜት ሲሰማ ደግሞ ገንዘብ ካንተ የሚያርቁትን ትስባቸዋለህ። የሰው ልጅ የፍቅር ሕግ ገብቶት እየተከተለው አይመስለኝም። ይሁንና ሊያስጨንቀን አይገባም። ሕጉ እንደ መሬት ስበት ሕግ ብንቀበለውም ባንቀበለውም መስራቱን ይቀጥላል። ማህተመ ጋንዲ 1869 እስከ 1848 ህንዳዊ ፖለቲከኛ የተናገረው ነው። ስለ ማሰብህና ስሜቶችህ እርግጠኛ የመሆንህን ያክል የመሳሳብ ሕግ ምላሹን እየሰጠ ነው። ሐሳብና ስሜቶችህ መጥፎ ይሁኑ ጥሩ ያለማቋረጥ የላካቸው ናቸው። ልክ እንደ ገደል ማሚቱ ወደ አንተ በፍጥነት ይመለሳሉ። ነገር ግን ስሜቶችና ሐሳቦችን በመለወጥ ሕይወትህን መለወጥ ትችላለህ። አዎንታዊ ሐሳቦች፣ ስሜቶችን በመስጠት ስትጀምር ሕይወትህን ሙሉ በሙሉ መቀየር ትችላለህ። አዎንታዊና አሉታዊ ሐሳቦች። ሐሳቦች በአእምሮ ውስጥ የሚመላለሱ እንዲሁም አውጥተህ የምትናገራቸው ናቸው። ስለሆነም ዛሬ የሚያምር ቀን ነው ብለህ ስትናገር በመጀመሪያ ካሰብከው በኋላ ነው ቃላቶቹን የምትናገራቸው። ሐሳቦችህን ወደ ተግባርም ትለውጣቸዋለህ። ጠዋት ከመኝታ ከመነሳት በፊት ለመነሳት አስቀድመህ ታስባለህ። ስታስብም ማድረግ የምትችለው አንዳችም ተግባር የለም። ተግባርህ አዎንታዊና አሉታዊ ስለመሆኑ የሚወስነው አስቀድሞ የነበረው ሐሳብ ነው። ይሁንና ሐሳብህ መልካም ይሁን መጥፎ መሆኑን እንዴት ታውቃለህ? ሐሳቦች አዎንታዊ ናቸው የሚባሉት ስለምትፈልገውና ስለምታፈቅረው ነገር ስታስብ ነው። አሉታዊ ሐሳብ ደግሞ ስለማትፈልገውና ስለማታፈቅረው ነገር ስታስብ ነው። ያን ያህል ግልጽና ቀላል ነው። በሕይወት ውስጥ የፈለግከውን ነገር ሁሉ የምትፈልገው ስለወደድከው ነው። እስኪ ቆም ብለህ አስብ። የማትወደውን ነገር አትፈልገውም። ትፈልገዋለህ እንዴ?
ሁሉም ሰው የሚፈልገው የሚያፈቅረውን ነው። ማንም የማያፈቅረውን ማግኘት አይፈልግም። ስለወደድከው ነገር ስታስብ ወይንም ስታወራ እነዚህን ሐሳቦች ወዳንተ የወደድከውን ነገር ሆነው ይመጣሉ። ይህን ጫማ ወደድኩት ባልክ ጊዜ የሚያማምሩ ጫማዎች ወዳንተ ይመጣሉ እንደማለት ነው። የሸቀጣሸቀጥ ዋጋ መናርን ተመልክተ የስርቆት ያክል ነው እያልክ ባወራህ መጠን የዋጋ ውድነት በሄድክበት ሁሉ ያጋጥመሃል። አብዛኛው ሰው ከሚወዱት ነገር ይልቅ ስለማይወዱት ነገር ማሰብና ማውራትን ያዘወትራሉ። ከፍቅር የበለጠ አሉታዊ ነገርን ስለሚረጩ ራሳቸውን መልካም ነገሮችን ከማግኘት ያሰናክሉታል። ያለ ፍቅር ስኬታማ ሕይወትን መምራት የማይሞከር ነው። አስደሳች ሕይወትን ለመምራት የቻሉ ሰዎች ከማይወዱት ነገር ይልቅ ስለሚወዱት ነገር አብዝተው የሚያወሩ ናቸው። ኑሯቸው ጋር የሚታገሉ ደግሞ ከሚያፈቅሩት ነገር የበለጠ ስለማያፈቅሩት ነገር ማውራትና ማብሰልሰልን ያዘወትራሉ። አንድ ቃል ከሕይወት ሸክምና ስቃይ ሁሉ ያነጻል፣ እርሱም ፍቅር ነው። ስለምታፈቅረው ነገር አውራ። ግንኙነት ስለመበላሸቱ፣ የንግድ ትርፋማነት ስለመቀዝቀዙ፣ ስለ ሕመምህ ወይንም የገንዘብ ችግር ስታወራ ስለምትወደው ነገር እየተናገርክ አይደለም። በዜና ስላየኸው አስከፊ ድርጊት ወይንም ስላናደደ ሰው ስታወራ እየተናገርክ ያለኸው ስለማትወደው ነገር ነው። ስላሳለፍከው መጥፎ ቀን፣ ቀጠሮ ስለመዘግየቱ፣ መብራት ጥሰ ስለመያዝህ ወይንም አውቶቢስ እንዳመለጠ ስታወራ እንዲሁም በየቀኑ ለሚከሰቱ ጥቃቅን አሉታዊ ነገሮች በማውራት በሕይወት ላይ ትግልና ስቃይን ከመጨመር በስተቀር የምታተርፈው አንዳችም ነገር የለም። ማውራት ያለብህ በቀን ውስጥ ስለተከሰቱ መልካም ነገሮች ብቻ ነው። በጥሩ ሁኔታ ስለተጠናቀቁ ቀጠሮች አውራ። ቀጠሮ አክብረህ ስለመገኘትህ በጣም እንደሚያስደስትህ አውራ። ሙሉ ጤነኛ መሆን ስለሚሰጠው ደስታ፣ በቀን ውስጥ መልካም እምርታ ስላሳዩ ግንኙነቶች ተናገር። የወደድከውን ነገር ወደ አንተ እንዲመጣ ስለምትወደው ነገር ማውራት አለብህ። አሉታዊ ነገሮችን በምትደጋግም ከሆነ ራስህን ሽቦ አጥር ውስጥ እንደታሰረች በቀቀን እያደረግከው ነው። ስለማትወዳቸው ነገሮች በተጨማሪ ባነሳህና ባወራህ ቁጥር የሽቦ አጥሩን እያጠበቅከው ነው። ከመልካም ነገሮች ሁሉ ራስህን ትነጥላለህ። ሕይወት ያማረላቸው ሰዎች ሁሉ አብዛኛውን የሚያወሩት ስለሚወዱት ነገር ነው። እንደዚህ በማድረጋቸውም መልካሙን ሁሉ ለማግኘት በሰማይ ላይ የምትበረዋን ወፍ ያህል ነፃነት አላቸው። ሕይወት እንድታምርልህ የታሰርክበትን አጥር ሰብረህ ውጣ። ፍቅር ስጥ። ስለምትወዳቸው ነገሮች ብቻ አውራ። ፍቅር ነፃ ያወጣሃል። እውነቱን ታውቃላችሁ፣ እውነትም ነፃ ያወጣቸዋል። ለፍቅር ኃይል የሚሳነው ነገር የለም። ማንም ይሁን ማን በየትኛውም አስቸጋሪ ሁኔታ ውስጥ ተገኝ፣ የፍቅር ኃይል ነፃነትን ያጎናጽፋል። በፍቅር ብቻ የታሰረችበትን አጥር በጥሳ የወጣች ሴት አውቃለሁ። በስቃይ ከተሞሉ 20 የትዳር ዓመታት በኋላ ልጆቿን በራሷ እንድታሳድግ የተተወች ሴት ነበረች። ከባዱን ፈተና የተጋፈጠችው ይህች ሴት ጸጸት፣ ብስጭት የሚያመጡን ስሜቶች በውስጧ ስራቸውን እንዲሰዱ አልፈቀደችላቸውም። ስለ ቀድሞ ባሏ አንዳችም መጥፎ ነገር ከማውራት ተቆጥባ በምትኩ ማግባት ስለምትፈልገው የተዋጣለት ቆንጆ ባልና በአውሮፓ መጎብኘት ስለምትፈልገው ህልሟ ነበር የምታስበውና የምታወራው። የምትጓዝበት ገንዘብ እንኳን ገና ሳይኖራት ፓስፖርት ተቀብላ በጉዞዋ ላይ የሚያስፈልጋትን ጥቃቅን ነገሮች እየገዛች ቆየች። አዎን፣ የምታምነውን አይነት ባል አገኘች። ከጋብቻ በኋላም በውቅያኖስ አናት ላይ እየበረረች በስፔን ወደሚገኘው የባለቤቷ መኖሪያ ቤት በመዘዋወር አስደሳች ሕይወትን እየመሩ ነው። ይቺ ሴት ስለማትወደው ነገር ማውራትን ወደ ጎን አድርጋ ስለምትወደው ነገር ማሰብ፣ ማውራት፣ ፍቅር መስጠት ስለጀመረች ራሷን ከመከራና ከስቃይ አላቃ አስደሳች ሕይወትን ተቀላቅላለች። ስለምትወደው ነገር ማሰብና ማውራት ያልተገደበ ችሎታ ስላለ መልካሙን ነገር ሁሉ ወደ ራስህ ለማምጣት በሚያስችል መልኩ ሕይወትህን መለወጥ ትችላለህ። ይሁንና ያለህን ኃይል ስለምትወዳቸው ነገሮች ከማሰብና ከማውራት በእጅጉ የላቀ ነው። ምክንያቱም የመሳሳብ ሕግ ለሐሳቦችና ለስሜቶቹ ሁሉ ምላሹን ይሰጣል። የፍቅር ኃይል ለመጠቀም ፍቅር ሊሰማ ይገባል። ፍቅር የተሟላ ሕግ ነውና። ኃይል ያላቸው ነጥቦች። ፍቅር ደካማ፣ ለስላሳ አይደለም። ፍቅር የሕይወት አዎንታዊ ኃይል ነው። መልካምና አዎንታዊ ነገሮች ሁሉ ምንጫቸው ፍቅር ነው። ልትሆን የምትሻው፣ ልትሰራ የምትወደው ሆነ እንዲኖርህ የምትፈልገው ነገር ሁሉ በፍቅር የሚሆን ነው። በቀኑ ስለሆነ መልካም ነገር አውራ። ስለምትወደው ነገር በማውራት የምትወደውን ነገር ሁሉ ወደ ራስህ ማምጣት ትችላለህ። የስሜት ኃይል። ዋናው ሚስጥር ስሜት ነው። የማያቋርጥ ስሜት ያለ ፍጡር ነህ። ከተወለድክበት አፍታ ጀምሮ እንደ ማንኛውም ሰው ምንጊዜም የሆነ ስሜትን ስታስተናግድ ነው የኖርከው። አውቀህ የምታመነጫቸውን ሐሳቦች በእንቅልፍ ላይም እያለ ልታቆማቸው ትችላለህ። ስሜትህን ግን ማቆም አትችልም። ምክንያቱም በሕይወት ቆየህ የሚባለው ሕይወትን ስትሰማ ብቻ ነው። እስከ ውስጥ ድረስ የማያቋርጥ ስሜትን የምታስተናግድ ፍጡር ነህ። የሰውነት አካላት በሙሉ ሕይወትን እንዲረዱ ሆን ተብለው የተፈጠሩት በአጋጣሚ አይደለም። የማየት፣ መስማት፣ መቅመስ፣ ማሽተትና የመንካት ስሜቶች ያሉ በሕይወት ውስጥ የሚገኘው ሁሉም ነገር እንዲሰማ ነው። ስሜቶችህ የኃይል ምንጭ ናቸው። ሐሳቦችህና ቃላቶችህ ያለ ስሜትህ በሕይወትህ ላይ ምንም አይነት ጉልበት የላቸውም። በየቀኑ ምንም ተጽዕኖ የማይፈጥሩ በርካታ ሐሳቦችን ታወጣና ታወርዳለህ። ነገር ግን ስሜትን ማነሳሳት ስለማይችሉ አሻራቸውን ሳያስቀምጡ ያልፋሉ። ለውጥ የሚያመጣው ስሜትህ ነው። ሐሳቦችህና ቃላቶችህ እንደ ሮኬት ተሸካሚ፣ ስሜትህ ደግሞ እንደ ነዳጅ አስባቸው። ሮኬት ተሸካሚ የማይንቀሳቀስና ያለ ነዳጅ ምንም መስራት የማይችል ተሽከርካሪ ነው። ምክንያቱም ሮኬት ተሸካሚውን ሊያስነሳ የሚችለው ኃይል ነዳጅ ነውና። ሐሳቦችህና የንግግሮችህም ጉዳይ እንዲሁ ነው። ሐሳቦችህና ንግግርህ ያለ ስሜትህ ምንም መስራት እንደማይችሉ ተሸካሚዎች ናቸው። ምክንያቱም ስሜትህ ለሐሳብና ለንግግርህ ኃይላቸው ነው። አለቃዬን ከዚህ በላይ ልታገሰው አልችልም ብለህ ስታስብ አለቃህ ላይ ያለህን ጠንካራ አሉታዊ ስሜት እየገለጽክ ነው። ውጤቱም ባንተና በአለቃ መካከል ያለውን ግንኙነት የበለጠ እያሻከረው ይሄዳል። ስራዬን የማካሂደው ደስ ከሚሉ ሰዎች ጋር ነው ብለህ ስታስብ ቃላቶችህ አብረው ስለሚሰሩ ሰዎች ያለህን መልካም ስሜትን ይገልጻል። እናም ያንኑ አዎንታዊ ስሜት እየሰጠ ነው።
ውጤቱም ባንተና በስራ ባልደረቦች መካከል ያለው መልካም ግንኙነትን ያሻሽላል። ሐሳብህ መልክ እንዲይዝ በስሜት መታገዝ አለበት። ጥሩና መጥፎ ስሜቶች። በሕይወት ውስጥ እንዳለ ማንኛውም ነገር ስሜትህ ጥሩ ወይንም መጥፎ ሊሆን ይችላል። አዎንታዊም አሉታዊም ስሜቶች አሉ። ሁሉም አዎንታዊ ስሜቶች የሚመጡት ከፍቅር፣ ሁሉም መጥፎ ስሜቶች ደግሞ የሚመጡት ፍቅር ከማጣት የተነሳ ነው። የተሻለ ስሜት ስታሳይ፣ ለምሳሌ ስትደሰት፣ የተሻለ ፍቅር በመስጠት ላይ ነህ። የበለጠ ፍቅር በሰጠ ቁጥርም ደግሞ የበለጠ ይሰጥሃል። የተከፋ ስሜት ሲሰማህ፣ ለምሳሌ የተገፋ ሲመስልህ፣ አሉታዊ ስሜትን የመርጨት እድል የሰፋ ነው። የምትቀበለው የበዛ አሉታዊ ይሆናል። በአሉታዊ ነገሮች በጣም የምትበሳጭበት ምክንያት በአሉታዊ ነገሮች ውስጥ የሕይወት አዎንታዊ ኃይል የሆነውን ፍቅር ስለሌለ ነው። በጥሩ ስሜት ውስጥ ስትሆን ሐሳቦችህም መልካም ይሆናሉ። በተመሳሳይ መጥፎ ስሜት እየተሰማ መልካም ሐሳቦችን ማንሸራሸር በፍጹም የማይቻል ነው። የሚሰማ ስሜት የምትሰጠው ነገር ትክክለኛው ግልባጭና መለኪያ ነው። ጥሩ ስሜት ላይ ስትሆን ሐሳቦችህ መልካም ይሆናሉ። በተመሳሳይ መጥፎ ስሜት እየተሰማ መልካም ሐሳቦችን ማንሸራሸር በፍጹም የሚቻል አይደለም። የሚሰማ ስሜት ለምትሰጠው ነገር ትክክለኛው ግልባጭና መለኪያ ነው። ጥሩ ስሜት ሲያድርብህ ሐሳቦችህ፣ ንግግርህ፣ ተግባርህ መልካም ስለሚሆን ስለምንም ነገር መጨነቅ አያስፈልግህም። በቀላሉ ጥሩ ሲሰማ ፍቅር ስለምትሰጥ ያው ፍቅርም ተመልሶ እንደሚሰጥህ ማረጋገጫ ነው። ጥሩ የሚባለው ጥሩ ብቻ ነው። አብዛኞቹ ሰዎች መጥፎና ጥሩ ስሜቶችን ለይተው ያውቃሉ። ይሁንና አብዛኛውን ጊዜ የሚያሳልፉት በመጥፎ ስሜት ውስጥ መሆኑን አይረዱትም። ሰዎች መጥፎ ስሜት ማለት ብስጭት፣ ንዴት፣ ፍርሃት፣ ሐዘን እንጂ አሉታዊ ስሜቶች በሙሉ የሚያጠቃልል አይመስላቸውም። አብዛኛውን ጊዜ ደና የሚለው ስሜት ካጋጠመ አዎንታዊ ስሜት ላይ ያለህ ሊመስል ይችላል። በመጥፎ ስሜት ውስጥ ቆይተህ ደና ነኝ ወደምትልበት ስሜት ከመጣ በእጅጉ የተሻለ ይሆናል። ነገር ግን የምንም አይደለም ስሜት አብዛኛውን ጊዜ የመጥፎ ስሜት መገለጫ ነው። ምክንያቱም ምንም አይልም ከመልካም ስሜት የተለየ ነው። ጥሩ ስሜት ማለት ጥሩ ስሜት ነው። መልካም ስሜት ማለት ደስታ፣ በሐሴት የተሞላ፣ የተነቃቃ፣ ትጉህና ጽኑ የሆነ ማለት ነው። ስሜት የምንም አይደለም መካከለኛ ወይም ደግሞ ስሜት አልባ ከሆነ ሕይወት ምንም የማይል መካከለኛ ወይንም ትርጉም አልባ ይሆናል። ያ ደግሞ ጥሩ አይደለም። መልካም ስሜት ማለት እውነተኛ መልካም ስሜት ነው። እውነተኛ መልካም ስሜት ካለ ደግሞ ሕይወት በእጅጉ መልካም ይሆናል። የፍቅር መስፈሪያው ስፍር አልባ ፍቅር ነው። ውስጥህ በሐሴት የተሞላ ሲሆን ፍቅር እየሰጠ ነው። እናም በሄድክበት ሁሉ የሚገጥሙ ነገሮች፣ ሁኔታዎችና ሰዎች በሐሴት የተሞሉ ይሆናሉ። የምትወደውን ዘፈን በሬዲዮ ከማዳመጥ ጀምሮ የደሞዝ ጭማሪ እስከ ማግኘት ድረስ መልካም ነገሮች ሁሉ ለመልካም ስሜት የሚሰጡ ምላሾች ናቸው። ውስጥህ በቁጭት ስሜት ሲሞላ መጥፎ ስሜትን እየሰጠ ነው። ያንን ተከትሎ የሚያናድዱ ሁኔታዎችና ሰዎች በሄድክበት ይጠብቁሃል። በትንሹ በወባ ትንኝ ከመነከስ እስከ መኪና ግጭት ድረስ በመሳሳብ ሕግ የተነሳ ለመጥፎ ስሜት የሚሰጡ ምላሾች ሊሆኑ ይችላሉ። እያንዳንዱ መልካም ስሜት ከፍቅር ኃይል ጋር ይጣመራል።
ምክንያቱም ፍቅር የመልካም ስሜቶች ሁሉ ምንጭ ነውና። የትጋት፣ መነቃቃት እንዲሁም የጽናት ስሜቶች የሚመጡት ከፍቅር በመሆኑ ከነዚህ ስሜቶች አንደኛውን ስታስተናግድ ሕይወትህ በትጋት፣ በመነቃቃትና በደስታ የተሞላ ይሆናል። የመልካም ስሜቶች ይዘት እየጨመሩ በሄዱ ቁጥር ከውስጣቸው የሚያመነጩትን ኃይል ሙሉ በሙሉ መጠቀም ይቻላል። የመልካም ስሜቶችን መጠን ለመጨመር ሙሉ የሆነውን መልካም ስሜትን እስኪያጥለቀልቅህ ድረስ ሆን ብለህ እንዲጎላ ማድረግ ትችላለህ። ትጋትህን ለማጉላት ትጋት የፈጠረልህን መልካም ስሜት አስበህ ውስጥህ ሁሉ በትጋት ስሜት እንዲሞላ አድርግ። ለመነቃቃትና ጽናትም ተመሳሳይ ስሜት በጥልቀት አስተናግድ። ስሜቱ የበለጠ ባጎላኸው መጠን የምትሰጠው ፍቅር መጠን ከፍ ይላል። ውጤቱም በሕይወት ላይ ፍጹም አስደናቂና አስደሳች ይሆንልሃል። በሌላ በኩል ጥሩ ስሜትህ የምትወደውን ነገር በመፈለግ ለማጉላት ይቻላል። ይህንን መጽሐፍ መከተብ ከመጀመሬ በፊት በየቀኑ ለበርካታ ደቂቃዎች መልካም ስሜቶችን ለማጉላት ስተጋ ነበር። መልካም ስሜቶችን ከፍ ለማድረግ ስለምወዳቸው ነገሮች ደጋግሜ አስቤያለሁ። የማፈቅራቸውን ነገሮች በተከታታይ ቆጥሬ ነበር። ቤተሰቤን፣ ጓደኞቼን፣ ቤቴን፣ አበቦችን፣ የአየር ጸባዩን፣ ቀለሞችን፣ ኩነቶችን፣ ገጠመኞቼን እንዲሁም በየሳምንቱ፣ በየወሩ፣ በየዓመቱ የተፈጸሙ የምወዳቸውን ክስተቶች ሁሉ ውስጤ በደስታ እስኪሞላ ድረስ ነው ልጽፍ የተቀመጥኩት። ስሜትን ማጉላት ይህን ያህል ቀላል ነው። እናም ደግሞ በማንኛውም ጊዜና ቦታ ልትፈጽመው ትችላለህ። ስሜቶችህ የምትሰጠውን ያንጸባርቃሉ። አሁን በዋናዎቹ የሕይወት ዘርፎች ከመልካሙና ከመጥፎ ስሜቶች የትኛውን የበለጠ ስትሰጥ እንደቆየ መረዳት ይቻላል። ስለ ገንዘብ፣ ጤና፣ ስራ፣ ግንኙነት የሚሰሙ ስሜቶች በየዘርፉ ስትሰጥ የቆየውን ስሜቶች መገለጫዎች ናቸው። ስለ ገንዘብ ስታስብ ስሜትህ በገንዘብ ዙሪያ የምትሰጠውን ይገልጻል። ስለ ገንዘብ ማሰላሰል ጀምረህ በቂ ገንዘብ የለኝም ብለህ ቅር ቢልህ በምትኩ የሚጠብቅህ በቂ ያልሆነ ገንዘብ ይሆናል። ምክንያቱም የሰጠኸው አሉታዊ ስሜት ይሄ ነውና። ስለ ስራም ስታስብ በስራ ላይ እየሰጠህ ያለኸውን ይነግርሃል። ስሜትህ መልካም ከሆነ በስራ ዘንድ አዎንታዊ ክስተቶች ሊጠብቁ ይገባል። ስሜቶችህን ተጠንቀቅላቸው። በእነሱና በማይታየው ዓለም መካከል የማይበጠስ ቁርኝት አለና። ሕይወት በዘፍቃድ እየተከሰተች ሳይሆን ምላሽ እየሰጠች ነው። ሕይወት ያንተ ጥሪ ናት። የሕይወት ክፍል ሁሉ ያንተ ጥሪ ነው። የሕይወት ፈጣሪ አንተ ነህ። የሕይወት ታሪክ ጸሐፊና አዘጋጁም አንተ ነህ። መልካም ስሜቶች ገደብ የላቸውም። መልካም ስሜቶች ደስታን የሚሰጡ ወይንም መጥፎ ስሜቶች ምሬትን የሚያላብሱ እንዲሁ በአጋጣሚ ወይንም በዘፍቃድ አይደለም። ፍቅር የሕይወትህ ጠቅላይ መሪ ኃይል በመሆኑ የተፈጠርክለትን ኑሮ እንድትኖር ስለሚጠራጠሩና ስለሚስቡ ነው። ፍቅር በመጥፎ ስሜት አማካኝነት ይፈጠራል። ምክንያቱም ከሕይወት አዎንታዊ ኃይል መነጠልህን ይነግርሃልና። ሁሉም ነገር በስሜትህ ይወሰናል። በሕይወት ውስጥ ያለ ማንኛውም ነገር በስሜትህ ይወሰናል። በሕይወትህ የምታሳልፋቸው ውሳኔዎች ሁሉ በስሜት ላይ የተመሰረቱ ናቸው። የሕይወትህ ብቸኛው አነቃቂ ኃይል ስሜትህ ነው። ነገሮችን ሁሉ የምትፈልጋቸው፣ የምትወዳቸውና መልካም ስሜት የሚያሳድሩብህ ከሆነ የማትፈልገው ማንኛውም ነገር ደግሞ መጥፎ ነገርን ያሳድርብሃል ማለት ነው።
ጤነኛ መሆን የምትፈልገው ጤነኛ መሆን መልካም ስሜትን ስለሚሰጥ ነው። መታመም ደግሞ የመጥፎ ስሜት ምንጭ መሆኑ ነው። ገንዘብ የምትፈልገው የምትፈልጋቸውን ነገሮች በገንዘብህ መግዛት ስለሚያስደስትህ፣ መግዛት አለመቻል ደግሞ ስለሚያሳዝንህ ነው። የተነቃቃ ግንኙነት መልካም ስሜትን በአንጻሩ ስለሚሰጥ ትፈልገዋለህ። የተበላሸ ግንኙነት የብስጭት መነሻ ስለሆነ አትሻውም። ደስታን የምትፈልገው በሐሴት ስለሚሞላህ መደሰት አለመቻል ደግሞ ስለሚያቆዝምህ ነው። ሁሉም የምትፈልጋቸው ነገሮች የሚነሳሱት ላንተ በሚሰጡት መልካም ስሜት ነው። በሕይወት የምትሻው መልካም ነገር የምትቀበለው እንዴት ነው? የመልካም በሮች ሁሉ ይፈልጉሃል። ጤና ይፈልግሃል። ደስታ ይፈልግሃል። የምትወዳቸው ነገሮች በሙሉ አንተንም ይፈልጉሃል። ወደ አንተ ለመምጣት በጣም ይፈልጋሉ። ነገር ግን እነሱን ለማምጣት መልካም ስሜቶችን መስጠት አለብህ። ሕይወትን ለመለወጥ መዋጋትና መታገል አይጠበቅብህም። ማድረግ ያለብህ አዎንታዊ ስሜቶችን አማካኝነት ፍቅር መስጠት ብቻ ነው። የምትፈልገው ሁሉ ይመረቅልሃል። አዎንታዊ ስሜቶች በሕይወት ውስጥ የጥሩ ነገር ሁሉ ምንጭ የሆነውን የፍቅርን ኃይል ይጠቀማሉ። መልካም ስሜቶችህ ለምትፈልጋቸው ነገሮች መንገዱ ይህ መሆኑንም ይነግሩሃል። መልካም ስሜቶችህ ጥሩ ሲሰማ ሕይወት ጥሩ እንደምትሆንልህ ያረጋግጡልሃል። በመጀመሪያ ግን መልካሙን ስሜት መስጠት አለብህ። የተሻለ ቤት ሲኖረኝ ደስተኛ ሆናለሁ። የተሻለ ስራ ሳገኝ እደሰታለሁ። ልጆቼ ኮሌጅ ሲገቡ ደስታ አገኛለሁ። ከዚህ የበለጠ ገንዘብ ሲኖረኝ ደስተኛ ሆናለሁ። ሀገር መጎብኘት ስጀምር ደስተኛ እሆናለሁ። ንግዴ ትርፋማ ሲሆን ደስታ ይመጣልኛል እያልክ ከሆነ እነዚህ ነገሮች መቼም አታገኛቸውም። ምክንያቱም እነዚህ ሐሳቦች የፍቅር ኃይል የሚሰራበትን መንገድ ተቃርነዋል፣ የመሳሳብ ሕግን ጥሰዋልና። የሚያስደስቱ ነገሮችን ለመቀበል በመጀመሪያም ደስተኛ መሆን፣ ደስታን መስጠት ያስፈልጋል። በሌላ በየትኛውም መንገድ ሊሆን አይችልም። ምክንያቱም ለመቀበል የምትፈልገውን ነገር አስቀድመህ መስጠት አለብህ። የምትመራው በስሜቶችህ እና በውስጥህ ባለው ፍቅር ነው። የፍቅር ኃይል ደግሞ መልሱን የሚሰጠው በሰጠኸው ነው።